ቤተክርስቲያን ላይ አስለቃሽ ጭስ፣ ምዕመናኖችን እስከ መደብደብ።
ሁላችንም እንወጣለን። በአራቱም ማዕዘን ይወጣል። ኦርቶዶክስ ተዋህዶን ሰላም ሲሆን መጣችሁ ልጆቻችሁን ክርስቲያን ለማስነሳት ዝነኛ ባለጠጋ ባለስልጣን ሆናችሁ በድብቅ እየመጣችሁ ብቻ ቤተክርስቲያን የምታገኙ፣ በቁም ያላወቃችኋትን በክርስትና ልጆቻችሁን ለማስነሳት ለጥቅማጥቅም ወይ ደግሞ ስትሞቱ አስከሬናችሁን አመታችሁ ቦታው ላይ ለማሳረፍ ርስት ፍለጋ በቁም ያላወቃችኋትን በሞት ትወቀን የምትሉ ሁሉ አይሰራም።
በጴንጤ እምነት አድጌያለሁ። ግን መጽሐፍ ቅዱስን በደንብ ስታነቡት፣ በደንብ ስትረዱት መጨረሻችሁ ኦርቶዶክስ ነው የሚሆነው።
በጣም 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 የሚገርመኝ አንድ ነገር ልንገራችሁ።
ያደግኩት በጴንጤ ቤት ነው። ግን መጽሐፍ ቅዱስን በአግባቡ ስረዳው ስለ ጴንጤነት በአግባቡ አያወራልኝም። ልብ እንድትሉልኝ የሚፈልገው አንድ ነገር አለ። ሀገራችሁ ሰማይ ከሆነ መስቀል አደባባይን ለመውረስ ለምንድን ነው የመጣችሁት?
በነገራችን ላይ ወይዘሮ አዳነች የተናገረችው ንግግር የሐዋርያው ዘላለምን ንግግር ነው የተናገረችው። ወርሰነዋል የሚለውን ነው የተናገረችው። ለእኔ ይሄ ነው የሚድምተው በግልጽ የምነግርህ ማለት ነው።
ሰላም፣ እንዴት ናችሁ? አቡሻ ነኝ በአቡሽ የቆሎ ተማሪ ቲዩብ። የተዋህዶ ልጆች፣ ሰሞኑን በቅድስት ቤተክርስቲያናችን ላይ እየደረሰ እየተደረገ ያለው ነገር ታውቃላችሁ። ሁላችንም ይሄን ነገር መቃወም አለብን። ግለሰብ ማንነትህ፣ ርስትህ፣ ቋንቋ ተነካ እየተባለ ካሳ በሚከፈልበት ጊዜ ቅድስት ቤተክርስቲያናችን በደሟ በአጥንቷ ያቆየቻት ሀገር የተዋህዶ ልጆች ርስቷ በተነካበት time ሁላችንም ዝም ማለት የለብንም። ዝነኛም ባለስልጣንም የሆናችሁ የተዋህዶ ልጆች የቅድስት ቤተክርስቲያናችንን ርስት ማስከበር አለብን እላለሁ። አብራችሁን ቆዩ። ይህን ቪዲዮ እስከ መጨረሻው እዩት። Like በማድረግ ለብዙዎች እንዲደርሱ አድርጉ። አብራችሁን ቆዩ።
ተዋህዶን ለማንም አንሰጥም ነው። ቤተ ክርስቲያናችንን ማንም እንዲደፍር አንፈልግም ነው። ማተባችን ርስታችንን አንበጥስም ነው። አንገታችን ይበጠሳል እንጂ ማተባችን አይበጠስም ነው። ናቡቴ የሆነው በእኛ ላይ ሊመጣ ስለሚችል አዶ ጽኑ። የአባቶቼ ርስት፣ የአባቶቼ ርስት፣ ተዋህዶን፣ ሃይማኖቴን፣ ማተቤን አንሰጥም። ክብርና ምስጋና ለእግዚአብሔር ይድረሰው።
ሲነካኩን እኛ ኦርቶዶክሳውያን አነር ነው የምንሆነው፣ ነብር ነው የምንሆነው። እኛ እሳት ነን፣ በእሳት አናልቅም። እሳት በእሳት ይበዛል እንጂ የሚያልቅ አይደለም። ስለዚህ ነካክተውናል። ለእነሱ ነው የሚብስባቸው። የሞጌውን ብረት ብትቋቋመው ወይንም ብትቃወመው ለአንተ ይብስብሃል ነው የሚለው። ተዋህዶን ነክቶ በሰላም ያደረ የለም።
ቤተ ክርስቲያናችንን ቀለዱበት፣ ዝም አልናቸው። ነጠላችንን ለብሰው ጨፈሩበት፣ ዝም አልናቸው። መቆሚያችንን ወስደው ቀለዱበት፣ ዝም አልናቸው። መዝሙራችንን ገልብጠው በዲጄ በሙዚቃ ክላክስ ዘለሉበት፣ ዝም አልናቸው። አሁን ደግሞ መስቀል አደባባይ እንወርሳችኋለን እያሉ ነው። ትንሽ ቆይተው ቤተ ክርስቲያናችሁን እንወርሳችኋለን ማለታቸው ስለማይቀር እኛ ኦርቶዶክሳውያን ጌታችን መድኃኒታችን ኢየሱስ ክርስቶስ ፍቅርን ስላስተማረንና ትዕግስትን ስላስተማረን እንጂ ፈሪ ሆነን አይደለም። በመስቀላችን የምንደራደር ሰዎች አይደለንም። ከዚህ በፊት ብዙ ሰዎች ማህተቤ ከሚበጠስ አንገቴ ይበጠስ ብለው አንገታቸውን ሰጥተው አስተምረውን አልፈዋል። ከአሁን በኋላ እኛ ኦርቶዶክሳውያን መተኛት የለብንም፣ መነሳት አለብን፣ ፈቲ ማግኘት አለብን።
ከንቲባ ቢሮ በግልጽ የተናገሩትን ንግግር መድረክ ላይ ልክ አይደለም። በነገራችን ላይ ወይዘሮ አዳነች የተናገረችው ንግግር የሐዋርያው ዘላለምን ንግግር ነው የተናገረችው። ወርሰነዋል የሚለውን ነው የተናገረችው። ለእኔ ይሄ ነው የሚድምተው በግልጽ የምነግርህ ማለት ነው። ምክንያቱም ቆማ ይሄ አደባባይ የህዝብ ነው የማንም አይደለም። እሺ የህዝብ ነው ለማለት ለአባታችን ቀጠሮ ይዛለች ተነጋግራ በግልጽ ማለት ነው። ሊወያዩበት ቀጠሮ ተይዟል አይደለ? ዓላማው ላይስ የተነገረው እውነት ፕሮቶኮልን እውነተኛ ነገር የጠበቀ ንግግር ነው ወይዘሮ አዳነች የተናገረችው አይደለም፣ አይደለም። ለምሳሌ እሷ ልትናገር የሚገባው አዎ ዓላማው እርዳታ ለመርዳት ነው የተባለው። ተቸግሯል ህዝባችን፣ እንዲህ ነው ያለው ጉድለት፣ እኛም በካዝናችን የለንም። አዎ እርዱ። ንግግሩ የጨዋ አንድ ከንቲባ ንግግር ይሄ ነው መሆን ያለበት። እርዱ፣ ዓላማው እርዳታ አይደል የተባለው? እርዱ፣ እንደ ፕሮቴስታንቶች እርዱን፣ በጣም ተቸግረናል። ከዛ ገንዘብ ይሰበሰባል። ዓላማው ይሄ አይደለ? ከዛ በተረፈ ግን ወይዘሮ አዳነች የዚህን ተቃራኒ ነው የተናገሩት። ያ ስለ አደባባይ የሚወራበትን ቦታ አልነበረም በጊዜው። ኦርቶዶክስን ለማሳዘን ነው ብዬም በድፍረት የምናገረው ለዚህ ነው።
አይጠቅመንም። ወይዘሮ አዳነች ነገ ትሄዳለች። ትላንትና ታከለ ኡማ ነበር፣ ነገ ሄዷል። አልፎ ድሪባ ኩማ ነበር፣ ኩማ ደመቅሳ ነበረ።
በዛሬው በጴንጤና በኦርቶዶክስ ጭቅጭቅ ያልገባኝ አንድ ነገር አለ። እውነቱ የማን እንደሆነ እናንተ ፍረዱት። ጴንጤ ጴንጤ መባል ከጀመረ ስንት ዓመቱ ነው? 80 ዓመት ያከበረች የጴንጤ church አብያተ ክርስቲያን ነኝ የምትል ትውጣ እስቲ። 80 አይደለም እንደው ላጠጋጋችሁ 100 ዓመት ያከበረ የጴንጤ church እስቲ እኔ አክብር ያለው 100 ዓመቴን ብሎ ይምጣ። ከዛ በኋላ ግን ከማን ጋር እያወራ እንደሆነ ያውቃል። የኦርቶዶክስ ቤተክርስቲያን እኮ 3000 4000 ስንት ዘመናትን ያስቆጠረች ነች። እኔ ኦርቶዶክስ አይደለሁም፣ በጴንጤ እምነት አድጌያለሁ። ግን መጽሐፍ ቅዱስን በደንብ ስታነቡት በደንብ ስትረዱት መጨረሻችሁ ኦርቶዶክስ ነው የሚሆነው። ዝም ብላችሁ ከመሬት ተነስታችሁ እናንተ የምታምኑ ክርስቶስን የወለደችን እናት የማታምኑ እኛ ግን የክርስቶስ ተከታዮች ነን ስትሉ ልታፍሩ ይገባል። እናቱን የማያከብር ልጅ እድሜው በዚች ምድር ላይ አጭር እንደሆነ እያወቀ ያንን እየሰበካችሁ ግን የእግዚአብሔርን እናት ለእናንተ ሞተልን የምትሉትን የወለደውን ክርስቶስን የወለደችላችሁን እናት እየናቃችሁ ግን ክርስቶስን እናምናለን ትላላችሁ። እኔ ይሄ አልተዋጠልኝም። ያደግኩት በጴንጤ ቤት ነው። ግን መጽሐፍ ቅዱስን በአግባቡ ስረዳው ስለ ጴንጤነት በአግባቡ አያወራልኝም። ልብ እንድትሉልኝ የሚፈልገው አንድ ነገር አለ። ሀገራችሁ ሰማይ ከሆነ መስቀል አደባባይን ለመውረስ ለምንድን ነው የመጣችሁት?
ሰላም ብያለሁ ውድ ኦርቶዶክሳውያን። ትናንትና በእስጢፋኖስ ስለነበረው ነገር የተወሰነ ነገር ልበላችሁ። ቦታው ላይ ስለነበርኩ መጀመሪያ ላይ ገብቼ ከውጭ ሀገርም እዚሁ ያላችሁ ካርድ ስትልኩልኝ የነበራችሁ ሁሉም በጠቅላላ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሲቀጥል የሄድነው ወደ ስቴዲየም ነበር። መጀመሪያ ወደ ስቴዲየም እየሄድን ማተባችን ታየ። በዚህ ጋር አታልፉም ተብሎ አንቋሸው መለሱን። ሄድን፣ በጊዮን በኩል ሄድን። ጊዮን ጋም ስንሄድ እንደዚሁ ማተባችን አዩ፣ ሊመቱን ፈለጉ። በቃ ተናደን እየተበሳጨን ሄድን። የመጨረሻ chance ብለን በቤተ መንግስት በኩል ስንሄድ አንድ ፖሊስ አለ፣ ባለ ማህተብ ነው፣ ማህተብ ያደረገ ነው፣ እግዚአብሔር ይስጠው። አሳልፈን እያየ ማተባችንን አሳልፈን ሄድን። እስጢፋኖስ ጋር ስንደርስ እየዘመርን እስጢፋኖስ ጋር ስንደርስ እስጢፋኖስ ጋር እየዘመረ ነበር። እዛ አካባቢ ወጣቱ እየዘመረ ነበር። እኛም አብረናቸው ተቀላቅለን መዘመር ጀመር። በምንዘምርበት ሰዓት አንድ ፓትሮል መጣ። ፓትሮሉን አሳለፍነው፣ ቦታችንን አጥበን አሳለፍ። ስናሳልፈው አንዱ ፌዴራል ምን ያደርጋል? እንደውም ግቡ ግቡ ብሎ መማታት ጀመር። መማታት ሲጀምር እነዛ አብረውት ያሉት የአድማ በታኝ የሚባሉት እነሱ እንዳለ ጠቅላላ መጥተው መማታት ጀመሩ ህዝቡ። ከዛ ህዝቡ እየሮጠ እዛ ጋር አሮጊት አለ፣ ትልልቅ ሰው አለ፣ ልጅ የያዘ አለ፣ እየሮጠ ገባል። እየሮጥን ከገባን በኋላ ወጣቱ እዛ ጋር ተናዷል። ፖሊሶች ጭራሽ በሩን ሰብሮ ለመግባት ሲፈልጉ፣ ገንጥለው ለመግባት ሲፈልጉ ወጣቱ ድንጋይ መወርወር ምናምን ሲጀምር ወጣቱ እዛ ጋር ተናዷል። ስሜታዊ ነው ያደረገው ነገር ትክክል ባይሆንም እንደዛ አረግን። ተመለሱ። ከዛ ወደ ቤተ ክርስቲያኗ አስለቃሽ ጭስ ምናምን መወርወር ጀመረ። ከዛ እዛ ጋር ወጣው ወዲያው አባቶች መጡ። ለማረጋጋት ሞከረ። ወጣቱ እኛ ስሜታዊ ሆነን ነበር በጣም አረጋጉ። ካረጋጉም በኋላ እዛው ተዘመረ። እዛው የእስጢፋኖስ አስተባባሪዎች እግዚአብሔር ይስጣቸው፣ እዛው እያዘመሩ እዛው በመንፈስ እንድንሞል አድርገው በጣም ብቻ በጣም ደስ ይል ነበረ። ሁላ እዛ ጋር ስንዘምር ምናምን ፖሊሶችም እየቀረጹ ምናምን ነበር። ጧፍ ምናምን ሲበራ በጣም ነበር ደስ የሚለው። በዚሁ አጋጣሚ ቦታው ላይ ያልነበራችሁ የልደታ ልጆች፣ የካሳንቺስ ልጆች፣ የኡራኤል ልጆች ለመምጣት ሞክራችሁ በአንዳንድ ምክንያት አልተመቻቸላችሁ እናንተ በጣም ነው የምናመሰግነው። ሁሉም ኦርቶዶክሳውያን ከጎናችን ነበረ። አብረን አንድ መሆን አለብን። ከዚህ በላይም ህብረታችን መቀጠል አለበት። በጣም ደስ ይል ነበር።
በጣም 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 የሚገርመኝ አንድ ነገር ልንገራችሁ። ማቴዎስ 7:21 ላይ ክርስቶስ እንዲህ አለ። በዚያን ጊዜ አለ፣ እንደው በድንግል ስሙኝ፣ በዚያን ጊዜ እነ ስም አልጠራም ይመጡና አለ እነ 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 ይመጡና አለ ጌታ ሆይ ጌታ ሆይ ጌታ ሆይ፣ አንብቡ ማቴዎስ 7 ያለ ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን?
አጋንንት አላወጣንምን? ሙት አላነሳንምን? ድውይ አልፈወስንምን? እኛ እንዲህ አላረግንምን? ይሉኛል። እኔ ግን ከቶ አላውቃችሁም። መቼም አምነናል ብለው እኮ ነው እንዲህ ያሉት። አምነናል እኮ ብለው ነበረ። ግን ማመን ብቻውን ስለማይጠቅም ምን አለ? ሂዱ ካጠገቤ አላውቃችሁም አለ። ክርስቶስ የሚያውቀው እምነቱን በስራ የገለጠን ሰው ብቻ ነው።
ሰላም ጤና ይስጥልን ውድ የተዋሕዶ ልጆች በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። አሁን እንግዲህ ባለበት ሁኔታ ያው ንቅናቄው ቀጥሏል። የቤተ ክርስቲያን ድምጿ ይሰማ፣ እምዬ ኦርቶዶክስ ተዋሕዶ ትከበር። ከገጠር እስከ ከተማ በአራቱም ማዕዘን በመላው ዓለም የእምዬ ኦርቶዶክስ ተዋሕዶ ቤተክርስቲያንን በመግፋት በማሳደድ እንዲሁም የተለያዩ የሚታዩና የማይታዩ ጥቃቶችን በማድረግ እምዬ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማጥፋት ዘመቻው መቆም አለበት በሚል ሁሉም ከላይ እስከታች ተነሳስቷል። ሊቃነ ጳጳሳት ቅዱስ ሲኖዶስም አጀንዳ አድርጎታል። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ተማሪዎችም በተለያየ ቋንቋ ድምጿ ይከበር በሚል መፈክራቸውን ይዘው ወጥተዋል። በመላው ዓለም ያሉ ሰባኪያን፣ ዘማሪያን፣ መምህራን እንዲሁም ምዕመናን ትልልቅ ፔጆች ያላቸው ትልልቅ ሚዲያ ያላቸው በሙሉ በኦርቶዶክስ ተዋሕዶ ክብር ጉዳይ ላይ በማያዳግም ሁኔታ ዳር አድርሰን ክብሯን ለማስጠበቅ በሚል ሐሳብ ሁሉም ተነስተዋል። አሁን አንድ ነገር ይቀራል። ረቡዕ ጥር 4 ቀን ሁላችንም እንወጣለን። በአራቱም ማዕዘን ይወጣል። ኦርቶዶክስ ተዋሕዶን ሰላም ሲሆን መጣችሁ ልጆቻችሁን ክርስቲያን ለማስነሳት ዝነኛ ባለጠጋ ባለስልጣን ሆናችሁ በድብቅ እየመጣችሁ ብቻ ቤተክርስቲያን የምታገኙ በቁም ያላወቃችኋትን በክርስትና ልጆቻችሁን ለማስነሳት ለጥቅማጥቅም ወይ ደግሞ ስትሞቱ አስከሬናችሁን አመታችሁ ቦታው ላይ ለማሳረፍ ርስት ፍለጋ በቁም ያላወቃችኋትን በሞት ትወቀን የምትሉ ሁሉ አይሰራም።
አብሬያችሁ ቆየሁት። አቡሻ ነኝ በአቡሽ ቆሎ ተማሪ ቲዩብ። የተዋሕዶ ልጆች የቤተክርስቲያናችን ርስት ማስከበር መቻል አለብን። ሁላችንም በምንጠቀመው ፌስቡክ፣ ዩቲዩብ፣ ቲክቶክ በመሳሰሉ social media ዎች ማስተላለፍ መቻል አለብን። መሬት ወርደንም መስራት አለብን። በነገው በተጠራነው ጥር 4 የተዋሕዶ ልጆች በቦሌ መድኃኔዓለም ሰብሰብ ብለን በተዘጋጀው ጉባኤ ላይ መሳተፍ አለብን። አብራችሁ ስለቆያችሁ በድጋሚ አመሰግናለሁ። ሰላማችሁ ይብዛ። ሀገራችሁ ኢትዮጵያ እግዚአብሔር ይጠብቅልን፣ ይባርክልን። ሰላም።
አይችሏትም ተዋህዶ።
ኑ ስለ ቤተ ክርስቲያናችን እንነጋገር። አንድም ኦርቶዶክሳዊ የማይቀርበት ከአዲስ አበባ በአራቱም ማዕዘን ሁሉም የሚተሙበት ረቡዕ ጥር 4 2014 ዓመተ ምህረት በቦሌ መድኃኔ ዓለም ከቀኑ 10 ሰዓት ጀምሮ አንድም ኦርቶዶክሳዊ እንዳይቀር ሁላችሁም ተጋብዛችኋል። ስለ ቤተ ክርስቲያኔ ያገባኛል ዝም አልልም የሚል ባለማዕተብ ሁሉ በቦሌ መድኃኔ ዓለም ረቡዕ ከቀኑ 10 ሰዓት ጀምሮ ይምጣ። ይህንን መልእክት ቢያንስ ለ100 ሰው share የማድረግ መንፈሳዊ ግዴታ አለብን። ታላቁ የምክክር ጉባኤ ረቡዕ በቦሌ መድኃኔ ዓለም። ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይዞታዎችሽና ቅርሶችሽ፣ ታሪክሽና ክብርሽ ይጠበቅ።